ሰላም ሰላም፣ ውድና የተከበራችሁ ውድ የርችና ሰን ዩቲዩብ ቻናል ተከታታዮች፣ እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ አበረታቱኝ። ዛሬ የሰላጣ አይነት እና ድንች በድንች ሻወርማ እንዴት እንደምንሰራ የማሳያችሁ ይሆናል። እንግዲህ ከረመዳን ስራዎች የተወሰኑትን ቀንጨብ ቀንጨብ እያረኩኝ የማሳያችሁ ይሆናል። እናንተም የምትሰሩትን ነገር ብታሳዩን አሪፍ ነው ላለው ለምን መልክ ስጠኝ እንጂ ሙያ ከጎረቤት ይባላል። ለእኛም እንድናይ ማለት ነው። ሰምታችኋል። እዚህ ጋር የምታዩት ነገሮች ይሄ የተጠበሰ toast ነው። የጠበስኩት ደግሞ በማሽን ነው፣ ዘይት ምንም የለውም። እንዲሁም ደግሞ የሽምብራ ዱቤ እጠቀማለሁኝ። ሲቀጥል በድንጃል እና የተጠበሰ ድንች ይህን ሰላጣ ለመስራት የሚያስፈልጉ ነገሮች ናቸው። ከዛ ደግሞ ክያር የማገናኝበት እቃ እንዲሁም ሮብ፣ ነጭ ሽንኩርት፣ ፍልፍል አስዋድ ትንሽዬ ያስፈልገኛል ማለት ነው። ያው አሪፍ ነው፣ በጣም ነው የሚወዱት፣ ግን ትንሽ ጊዜ ይፈጃል ማለት የሚጠባበሱ ነገሮች ምናምን እንደዚህ ትንሽ ያው ታውቃላችሁ፣ ለ kitchen ሰራተኛ እኮ ምንም ማለት አይደለም፣ ግን እንደኔ ወጣ ገባ ለሚል ትንሽ ያስቸግራል። ትንሽዬ አንዱ ይበቃል። ነጭ ሽንኩርት ጣዕሙ አሪፍ እንዲሆን ከእርጎ ወይም ደግሞ ሮብ ይባላል ይሄ የምታዩት። በነገራችን ላይ ይሄ አይበቃኝም፣ ግን ለማሳየት ያክል ነው ይሄንን ያመጣሁትኝ። So ያው በችኮላ ነው ቪዲዮ የምቀርጸው፣ ታውቃላችሁ busy ነኝ በጣም፣ ማለት በዚህ ሰዓት ቪዲዮ መቅረጽ ትንሽ ይከብዳል። ግን ያው ዝም ብዬ ቀንጨብ ቀንጨብ አድርጌ ላሳይ በሚል ነው። እና እንግዲህ ይህን አይነት ሰላጣ እንግዲህ ሰርታችሁ ለማዳም አብሏቸው ምንስ ባያመሰግኑ ማለት ነው። እነሱ ምስጋና አያውቁም እኮ፣ ያው ልፉ ቢለን ነው። እና ይህ እንትን toast ኡ ደግሞ በዘይት ከመጥበስ ይልቅ በማሽን ስጠብሱት ዘይት ምን ስለማይዝ እጅግ በጣም የሚጣፍጥ ነው የሚሆነው። ያው በነገራችን ላይ የቪዲዮ ላይ ያለውን ድምጽ አጥፍቼ እኔ አሁን እንትን እያልኩ ያለሁትኝ ድምጽ ስለሚረብሽ ነው። የልጆቹ ድምጽ አለ፣ የ kitchen ላይ የመሮ ውሃ ምናምን በቃ ድምጽ ቀውጤ ነው እና እንዳረብሻችሁ ብዬ እሱን ድምጽ አጥፍቼ normally አሁን በራሴ እየገለጽኩላችሁ ያለው እንዳይረብሻችሁ በማሰብ ነው ማለት ነው። እና እንግዲህ እንደዚህ እየሰራችሁ እነ ማዳምን አብሏቸው ማለት ነው። በጣም ነው የሚወዱት በነገራችን ላይ አረቦቹ ይሄን ነገር በጣም፣ ግን እኔ ስልችት ነው የሚለኝ የመጠባበሱ ምናምን ነገር ስለሚያስጠላኝ ብዙ ጊዜ ያው አልሰራላቸውም ማለት ነው። አሁን እንደዚህ አድርጌ ሮቡን አገናኛለሁኝ። ተከታተሉኝ። እንደምታዩት እንግዲህ ሮቤን በዚህ መልኩ በደንብ እየመታሁት ነው ያለሁትኝ። ያው በአንድ እጄ ይዤ በአንድ እጄ እየቀረጽኩ ስለሆነ ትንሽ አስቸጋሪ ነው። ቢሆንም ግን ያው የተወሰነ ለመቅረጽ ሞክሬ ያለሁኝ። እንደዛ የፍልፍል አስዋዱን እና ትንሽ የነጭ ሽንኩርት አርጌ ሮብ አርጌ እንደዚህ በደንብ አርጌ እየመታሁት ነው ያለሁትኝ። በደንብ መዋሃድ አለበት። ነጭ ሽንኩርቱ አንድ ቦታ እንዳይሆን፣ ስትፈቀፍቁ ደግሞ በደቃቁ ቢሆን አሪፍ ነው፣ ትልልቅ እንዳይሆን እንዳይገኛቸው ማለት ነው። ያው እየሰሩ መቅረጽ በጣም አይመችም። የሆነ ቦታ ላይ ቁጭ አድርጋቸው ይቀርጻለሁ አትሉ ነገር ትንሽ አስቸጋሪ ነው። ብቻ ጽዳት ምንም አይኖረውም። እንደዚህ አንድ እጃችሁ ይዛችሁ አንድ እጃችሁ ስትሰሩ። ከዛም በኋላ ከስር ኪያሩን አርጌ ያለሁ፣ ያው ስላላሳየዋችሁ ነው ሳረግ እንጂ። ከዛ ከሱን አርጌ ያለሁኝ። ከዛ ደግሞ የሽምብራውን ዱቤውን አደርጋለሁኝ። እንደምታዩት ለማረግ እየሞከርኩ ነው እየቀረጽኩኝ፣ ግን አልተመቸኝም። ከዛ የጠባበስኩትን እጠቀማለሁ ከላይ ማለት ነው። ከዛም በኋላ የመታሁትን ሮብ ደግሞ ከላይ አደርጋለሁኝ። ያው ተከታተሉት እስከ መጨረሻው። በነገራችን ላይ ይሄ ልክ ሊበሉ ሲሉ ነው እንጂ ከቆየ ውሃ ነው የሚሆነው። የሁሉም ነገር ተንትን ብሎ የሮቡም የሰላጣውም የምኑም የክያሩም ውሃ ነገር ይፈጥራል። ስለዚህ ወዲያው ልታቀርቡ ስትሉ ነው ይሄን ነገር መስራት ያለባችሁ። አሁን እንደዚህ አድርጌ ደግሞ ከላይ የጠባበስኩትን እጨምራለሁ ማለት ነው። ስላልተመቸኝ ነው እንደዚህ እንትን የምለው እንጂ። አሁን እዚህ ጋር okay ጨማመርኩኝ የጠበስኩትን ከላይ አሁን የእንትኑን እርጎውን እጨምራለሁ። ቅድም የመታሁትን እርጎ። እቃችሁ ግን ተለቅ ያለ ቢሆን አሪፍ ነው። የአንደኛው እቃ ትንሽ ነው። የመደፋት እንትን እንዳይኖረው ከተት ያለ እቃ ቢሆን አሪፍ ነው። ለምን እርጎውን ከላይ ስትጨምሩት እንዳይፈስባችሁ። ያው ሁለት ቦታ ስለሆነ ይሄኛው እቃ አንሶብኛል። የሆነ ዝርግት ስላለ የመደፋት ነገር እንትን ሊል ይችላል። እጅግ በጣም ነው የሚያምረው ሲያዩት ራሱ። አሁን በዚህ መልኩ ጨርሻለሁ ማለት ነው። እዩት፣ በጣም ነው የሚያምረው። እንግዲህ ይህን አይነት ሰላጣ ሰርታችሁ ለነማዳም አብሏቸው። እነዚህ ምስጋና ቢሶች አይ ሰራቸው አንባልም፣ እንለፋለን እንጂ ያው ከእግዚአብሔር እንጂ ከሰው አይደለም። በነገራችን ላይ እኔ ይህን ስሪ ይህን ስሪ ተብዬ አልሰራም። ራሴ አስቤ ነው የምሰራው። ነገ ምን መስራት አለብኝ ብዬ ለነገ ዛሬ ነው አስቤ የማድረው። ምንድን ነው የሚያስፈልገኝ፣ ምን ምንድን ነው በሚለው አስቤ ምናምን አድራለሁ ማለት ነው። እና እንጂ ይህን ስሪ ምን ሰርተሻል ነው እንጂ ይህን ስሪ ይህን ስሪ ብላ አታዘዝም ማዳሜ። በቃ እንደ ወንድ ወርዳ መብላት እንጂ ምን ተሰራ ምን አደረግሽ የሚባል ነገር አታውቅም። ያው ለነገሩ እኔ ነኝ ጥፋተኛው። እና ይህን ይመስላል ሰላጣዬ። ከወደዳችሁት like ሰምታችኋል። አሁን ደግሞ እዚህ ጋር ድንች፣ የተቀቀለ ድንች የሚወድ ሰው አለ? የተቀቀለ ድንች እዚህ ጋር እያሳየኋችሁ ነው። ይሄንን እልጠዋለሁኝ፣ ግን በጣም ነው የሚያቃጥለው፣ ትኩስ ነው። እና በነገራችን ላይ ድንቹ ግን በስመ አብ እንደ ሀገራችን አይደለም፣ ውሃ ነው። ኧረ በስላሴ እኔ የድንች ፍቅር የለብኝም ሲጀመር። የተቀቀለ ድንች እኔ አልወድም። ትንሽ እንደው ዝም ብሎ በሽሮ እንደው በሽሮ ትንሽ ከእንትን ካልኩ ነው። አሁን ድንቼን ልጥና የማደርግበት እቃ አዘጋጅቻለሁ። እየላጥኩኝ እዛ ጨምራለሁ። Okay፣ ድንቼን ልጬ እዚህ ጋር እንደዚህ እንደምታዩት አዘጋጅቻለሁ። ከዛ እዚህ ጋር የምጠቀማቸው ነገር ጥቁር እንትን ምንድን ነው فلفل أسود እና ጨው እጠቀማለሁ። ያለ ምንድን ነው አሪፍ ጣዕም እንዲኖረው ነው። ድንቹን ስለማንቦለቡለው ጣዕም አይኖረውም። ባዶውን ከሆነ ጨው ከሌለው ምናምን ነገር አይጣፍጥም። እና እንደዛ አርጌ ጨውና እንትኑን ጨምሬ በደንብ አርጌ ድቅቅ አርጌ በጭልፋ መታዋለሁ ማለት ነው። በነገራችን ላይ ብዙም አያደክምም፣ ራሱ ውሃ ነው የሚሆነው። So እንደዛ አርጌ በደንብ አድርጌ እንደዚህ በጭልፋ እንትን እለዋለሁ ማለት ነው። ያው አልተመቸኝም እየቀረጽኩኝ እንትን ማለት፣ በደንብ እንትን ብየው እመለሳለሁ። Okay፣ በዚህ መልኩ እንደዛ አርጌ ድንቼን በደንብ አርጌ አገናኝቼ ወይም አዋህጀዋለሁኝ። አሁን እዚህ ጋር ሁለት እቃ አዘጋጅቻለሁኝ። ይህንን እያንቦለቦልኩ እዚህ ጋር አደርጋለሁ ማለት ነው። አዩት እንደምታምር በጣም ነው የሚጣፍጠው። ጨውም እንትኑም ስላለው ይጣፍጣል በጣም። ግን ድንቹ ኧረ ከዛ ይሄንን እንደዚህ ያደረኩ ያንቦለቦልኩም እዚህ ጋር ጨምራለሁኝ። ከዛም በኋላ ደግሞ دجاج አዘጋጅቻለሁ እንደ ሻወርማ አድርጌ ይኸው በዚህ መልኩ دجاج ን ጨምሬያለሁ ማለት ነው። ያው ዶሮውን በዚህ መልኩ ልክ እንደ ሻወርማ ነው ያዘጋጀሁትኝ። በዚህ መልኩ ጨምሬያለሁ። የሚያስፈልጉኝ ነገር ያው ክሬም ያስፈልገኛል። ከዛ ደግሞ جبن مبشور ያስፈልገኛል ማለት ነው። መጀመሪያ ክሬሙን እንትን እላለሁ፣ ላዩ ላይ እደፋለሁ ወይም ደግሞ እንትን ካልኩ በኋላ ከላይ جبن مبشور ኡን ጠቀምና ወደ فرن አስገባለሁ። በነገራችን ላይ ከታችም ከላይም ነው ማድረግ ያለባችሁ። ምክንያቱም ከላይ ብቻ ከሆነ እታች እንትን ክሬሙ ቁጭ ብሎ ነው የሚቀረው ማለት ነው። ውሃ ነገር ነው የሚሆነው። ስለዚህ መጀመሪያ ከታች የተወሰነ ከእሳት ከመታው በኋላ ከላይ ትለኩሳላችሁ ማለት ነው። ከዛም በኋላ ነው አሪፍ እንትን የሚሆነው እንጂ ከላይ ብቻ ከሆነ ከውስጥ ክሬሙ ወደ ውስጥ ቁጭ ነው የሚለው። Okay፣ እንግዲህ ይህን ይመስላል። እንደምታዩት እጅግ በጣም ነው የሚያምረው። አሁን ወደ فرن ማስገባት ብቻ ነው የቀረኝ። ያው ሁለት ሳህን ነው። ይህን ይመስላል እንግዲህ መጨረሻውን ላሳያችሁ አልቻልኩም፣ ሰዎቹ ስለመጡብኝ አልቀረጽኩትም።